ስሜ ምንተስኖት መልካሙ ይባላል። ቅድስተ ማርያም ፈለገ ሰንበት ትምህርት ቤት አገልጋይ ነኝ። ያው በስራዬ architecture። ያው እንግዲህ ንባብ የሚጀምረው ከፊደል ነው። ሰፈር ያው ቄስ ትምህርት ቤት ነበረ። ፊደል ከማጥናት ሀሁ አቦጊዳ ከማለት ከዛ ነው የምትጀምረው። ያው ቀስ እያለ ነው እሱ እያደገ እያደገ የሚሄደው። KG ም እንደገና ያው የ elementary ላይ ትምህርቶች ስትማር ያው የትምህርት እንትኖችን ታጠናለህ። በተጨማሪ የተረት መጽሐፎችን፣ ግጥም ሰልፍ ላይ እንደዚህ የማቅረብ የተለያዩ እንደዚህ የስነ ጽሁፍ ነገሮችን በዛ እያደገ ይሄዳል። ግን በይበልጥ እና በጣም ከንባብ ጋር የተዋወቅኩት ወደ high school ከገባው በኋላ ቤተክርስቲያን ስመጣ ነው። እና ቤተክርስቲያንም የመጣሁበት እንትን በልጅነት ጊዜ በአይምሮዬ ላይ የተለያዩ ጥያቄዎች ነበሩ። ስለተለያዩ ነገሮች ትጠይቃለህ። ህይወት ምንድን ነው? እግዚአብሔር አለ ወይ? አለ የለም? ወይም ደግሞ የተለያዩ ስለ ህይወት እና ስለ መንፈሳዊ ነገሮች ብዙ ጥያቄዎች ነበሩኝ እና እነዛ ጥያቄዎች ናቸው ገፍተው እንዲማ ካልክ ብለው ጓደኞቼ ወደ ቤተክርስቲያን ትምህርት እንዳለ የነገሩኝ እና ትምህርት መጥቼ ስማር ጥያቄዎቼ ቀስ በቀስ እየተመለሱ ሲመጡ ከዛ ደግሞ ይበልጥ ለማንበብ ግፊት እየሰጡኝ መጽሐፍትን እያነበብኩ የሄድኩበት ጊዜ ነው እና በጣም ከንባብ ጋር የተዋወቅኩት ቤተክርስቲያን ከመጣው፣ ሰንበት ትምህርት ቤት ከመጣው፣ ከተማርኩ፣ ጥያቄዎቼ ከተመለሱ በኋላ ነው። ከዛ በኋላ ደግሞ የተከታታይ ትምህርቱን ከጨረስን በኋላ ስብከተ ወንጌል የሚባል ጉባኤ ነበረን ከሳልሳይ በኋላ ማለት ነው እና መምህራን የሚገኙበት ነው። እዛ ላይ የተለያዩ ርዕሶች ይነሳሉ። ብዙ ፍጭቶች፣ ክርክሮች ከመምህራን ጋር ውይይቶች ይደረጋሉ እና የማይነሳ ርዕስ የለም። እሱ ነገር ደግሞ ይበልጥ ሌላ ጥያቄ እየጨመረብኝ ይበልጥ እያጓጓኝ እና መጽሐፍትን እያነበብኩኝ እንድሄድ አድርጎኛል። እና እኔ ለማንበብ ወይም ለንባብ ሕይወቴ ትልቅ አስተዋጽኦ ያደረገችው ቤተክርስቲያን ናት ነው። ጥያቄንም የመለሰችልኝ ቤተክርስቲያን ናት። ስለዚህ ብዙ ንባቦችን መጽሐፍቶችን እንዳይ ከዚህም ወጥቶ ዓለማዊ የሆኑ መጽሐፍቶችንም የማንበብ ልማድ እንዲኖረኝ አግዞኛል ማለት ነው። እንግዲህ መጀመሪያ ንባብ እንደ እንትን ነው፣ ቀስ ብሎ ነው ስራውን የሚሰራው ብዬ ነው የማስበው። በአንድ ጊዜ አንብበህ እንደጨረስክ ወዲያው ህይወትህ አይለወጥም። ቀስ እንደ እርሾ ነው ብዬ አስባለሁ። ንባብ ስራውን የሚሰራው ቀስ እያለ እየቆየ እየቆየ አንተም አታውቀውም፣ conscious ሆነ ወይም አውቀኸው አይደለም ብዬ ነው የማስበው። እና ንባብ ከመንፈሳዊ ህይወት ጋር በጣም ትልቅ የሆነ ጥብቅ ግንኙነት አለው። እንደውም ጎርጎርዮስ ዘንዚናዙ ወይ ዘኑሲሱ ይመስለኛል ያለ ቅዱሳት መጽሐፍት መንፈሳዊ ህይወት መወጣጫ መሰላል አለ የሚል የተሳሳተ ነው ወይም ትክክል እንዳልሆነ የሚናገረው ክፍል አለ። ስለዚህ በምሳሌ ብናየው ለምሳሌ አንድ ዛፍ ውሃ ካላገኘ ማደግ አይችልም፣ ፍሬ መስጠት አይችልም። ልክ እንደዛ አንድ ሰው ማያነብ ከሆነ ነፍሱ አትረካም፣ አትጠግብም። ስለዚህም ፍሬ ማፍራት አይቻለውም ነው። በሌላም ካየነው ኮምፒውተር እቃው ቁሱ ምንም ሊያደርግ አይችልም። ሶፍትዌር ስትጭንበት ያ ሶፍትዌር ነው run የሚያደርገው ፕሮግራሙን። ስለዚህ ንባብ ማለት ያ ሶፍትዌር ነው። እኛ ሰው ሲባል ስጋና ነፍስ ያለው ፍጥረት የተዋሃዱለት ፍጥረት ነው። ስለዚህ ነፍስ ስላለው መንፈሳዊ ነው። ስጋም ስላለው ደግሞ አካላዊ ወይም ስጋዊ የሆነ ነገሮች አሉት። ስለዚህ ስጋችንን ምግብ ስንበላ እየወፈረ እየተስተካከለ ወይም እያማረበት እንደሚሄድ ሁሉ ነፍሳችንም እያነበበች ስትሄድ እየበለጸገች ትሄዳለች ነው። ስለዚህ ዛፍ ያለ ውሃ እንደማያድገው እኛም ደግሞ ያለ ምግብ እንትን እንደማንለው ሁሉ ንባብ ለመንፈሳዊ ሕይወት በጣም ጥልቅ የሆነ አስተዋጽኦ አለው ብዬ አስባለሁ። በዛ ላይ ደግሞ ቅዱሳት መጽሐፍትም ስለዚህ በጣም ብዙ የሚናገሩት አለ። መዝሙረ ዳዊት ላይም እንደዚሁ ሌሎቹም ላይ።
ንባብን እንዴት ነው ቅዱሳት መጻሕፍት የሚያስቀምጡት? በጨለማ የሚሄድ ሰውና በብርሃን የሚሄድ ሰው አድርገው በዚህ ምሳሌ ያስቀምጡታል። ስለዚህ በጨለማ የሚሄድ ሰው ምን እንደሚያደናቅፈው አያውቅም። ገደል ቢኖር የቱ ጋር ገደል እንዳለ አያውቅም። ገደል ውስጥ ሊገባ ይችላል። አደጋ ሊገጥመው ይችላል። ልክ እንደዛ የማያነብ ሰውም በደመነፍስ ወይም ደግሞ ዝም ብሎ ነው ህይወትን የሚኖረው። የሚያነብ ሰው ግን ያውቃል። ሲያቅ ደግሞ እንደ መብራት ነው። በመብራት እንደሚሄድ ሰው የቱ ገደል ነው የቱ ደህና መንገድ ነው እያለ እየለየ መሄድ ይችላል። ስለዚህ ከመንፈሳዊ ህይወት ጋር በጣም ከፍተኛ የሆነ ግንኙነት አለው። ከስጋዊ ህይወት ጋርም ሳይቀር ከፍተኛ ግንኙነት አለው። አንዳንዴ የሚያውቁ ሰዎች አሉ፣ እውቀት አላቸው፣ ግን መንፈሳዊ ህይወት ላይ ላይተገብሩት የሚችሉ ሰዎች አሉ። ስለዚህ ማንበብ ብቻውን ለመንፈሳዊ ህይወት ትልቅ ግብዓት ነው፣ ግን ብቻውን በቂ ነው ማለት አይደለም። ሰው ያነባል፣ ያውቃል። ካወቀ በኋላ ደግሞ ያወቀውን implement መተግበር አለበት። ስለዚህ ማወቅ ብቻውን በቃ የመንፈሳዊ ህይወት ቁልፍ ነው ማለት አይቻልም። ሌሎች ነገሮች አሉ፣ ግን ትልቁን ድርሻ የሚወስደው እሱ ነው። ልክ አለት ውሃ ጠብ ጠብ ሲል ውሃ በጣም soft የሆነ ነገር ነው። አለት ደግሞ በጣም ጠንካራ የሆነ ነገር ነው። ውሃው ግን ሳያቋርጥ ጠብ ጠብ የሚል ከሆነ ያንን አለት ይሰነጥቀዋል ያ ውሃ። ልክ እንደዛ የእግዚአብሔር ቃልም ሰይፍ ነው። ብርሃን ይሁን ሲል ብርሃን ይሆናል። የእግዚአብሔር ቃል ፈጣሪ ቃል ነው። ስለዚህ የእግዚአብሔር ቃል የሚፈጥር ቃል ከሆነ እኛን ደግሞ እንደ አዲስ ሊፈጥረን ይችላል ማለት ነው። ኦርቶዶክሳውያን የንባብ ልምድ በጣም ከጊዜ ወደ ጊዜ በሚገርም ሁኔታ እያሽቆለቆለ ሄዷል ብዬ ነው እንደኔ የማስበው። ምክንያቱም ጊዜውም ሊሆን ይችላል። አሁን social media ም ወይም ደግሞ ፊልሙም ቴሌቪዥኑም በጣም እየበዛ ስለሄደ የሰውን attention እየሰረቀው ያለበት ጊዜ ላይ ነው እና ስለነሱ ያው ብዙ ነገሮች ተብሏል፣ ምን አይነት ጉዳት እንዳላቸው። ግን ኦርቶዶክሳውያን የማንበብ ልማዳችን በጣም እንደወረደ በተለያዩ መንገዶች ታየዋለህ። አንደኛ ወንጌል ላይ የተነገሩ ቃሎች አሉ የሉም እስከ ማለት የሚደርሱ ሰዎች ሊያጋጥሙ ይችላሉ። ስለዚህ ወንጌልን ራሱ ማያቅ ኦርቶዶክሳዊ ሆኖ ማያቅ ሊኖር ይችላል ማለት ነው። ዶግማ ላይ ክርክር ይነሳል። ሚስጥረ ሥላሴ በለው፣ ነገረ ክርስቶስ፣ ነገረ ድህነት፣ ነገረ ቅዱሳን ብዙ ነገሮች ላይ ክርክር ሲነሳ ታያለህ። ያ የሚያሳይ ነገር ምንድነው? ሰው አልተማረም ወይም አያነብም ማለት ነው። ዕቅበተ እምነት ስራ ላይም በጣም አስቸጋሪ ሲሆን ታየዋለህ። ለምን ሰው አያነብም፣ ታሪክንም አያይም። ብዙ የማንበብ ልምዳችን ትንሽ ያነሰ ነው ብዬ አስባለሁ። ቀኖና ላይ ብዙ ክፍተቶች፣ ጥያቄዎች ታያለህ እና አሁን እኮ እነዚህን የስርዓት የነገረ ሃይማኖት ነገሮችን ጨርሰን ወደ ማህበራዊ ነገሩ የምንሄድበት ጊዜ ነው ብዬ አስባለሁ እና እነዚህ በኦርቶዶክሳውያን ዘንድ ያሉ ግራ መጋባቶችን ስታይ የማንበብ ልማዳችን ትንሽ አነስ ያለ እንደሆነ እንትን ትላለህ። ለምንድን ነው ሰው መንፈሳዊ መጽሐፍትን ለማንበብ ይከብደናል የሚለው ወይም ደግሞ ምን ትመክራለህ ለሚለው አስተሳሰብ ምንድን ነው? እኔ ከራሴ ልምድ ያየሁት ምንድን ነው፣ አንደኛ በህይወት priority የምሰጠው ነገር ከዛ ነው የሚጀምረው ብዬ ነው የማስበው። ተግባብተናል። አሁን ሰው በህይወቱ ቅድሚያ የሚሰጠው ነገር ምንድን ነው? ከዛ ነው የሚመነጨው ይሄ እንትኑ። ስለዚህ መንፈሳዊ ህይወትን ሰዎች ሌሎች ትምህርት ሊሆን ይችላል ወይ ስራ ሊሆን ይችላል ወይ ማህበራዊ ህይወት ሊኖር ይችላል። እነሱን ደርድረው መጨረሻ የሚሰጡት ነገር ነው መንፈሳዊ ህይወት ማለት። ስለዚህ ችግሩ የሚመጣው ከዛ ነው። መጀመሪያ ሰው ቅድሚያ መስጠት ያለበት መንፈሳዊ ህይወቱን ነው። ስለዚህ ከዛ ለመንፈሳዊ ህይወት ክብር ከመስጠት ለመንፈሳዊ ህይወት አይ ይሄማ በጣም አስፈላጊ ነው የሚለው ሰርጾ እኛ ውስጥ ካልገባ ቅድሚያ ልንሰጠው አንችልም። ስለዚህ እንደ ሌላ እንደ ትርፍ ነገር ነው የምናየው። ለማንበብ የሚያስቸግረን ለዛ ነው። ሰው ሟች ነው። ስልጣን ይሻራል፣ ገንዘብ ይጠፋል፣ ውበት ይጠፋል። ሁሉ ነገር በሞት ትተነው እንሄዳለን። እግዚአብሔር ነው ብቸኛው መደገፊያችን፣ መመኪያችን። ስለዚህ መጀመሪያ ይህን ማስተካከል፣ ከዛ በኋላ ግን ጥያቄዎች፣ እኔ አሁን ጥያቄዎች ናቸው ወደዛ እንድሄድ ያደረገኝ። ጥያቄዎቻችን ለመመለስ ማንበብ፣ ሰንበት ትምህርት ቤት፣ የመንፈሳዊ ማህበራት ወይም ቤተክርስቲያን አካባቢ ማገልገል የመሳሰሉ ነገሮች እንድናነብ ያደርጉናል። መማር፣ እነዚህን ነገሮች ብናደርግ more እያነበብን እንሄዳለን ብዬ አስባለሁ።
ቤተክርስቲያን የስነ ጽሁፍ ቀደምትነት የሚገርም ነው፣ ከአእምሮ በላይ ነው። ገና ዓለም ባልነቃበት ጊዜ በስነ ጽሁፉ ትልቅ አስተዋጽኦ አድርጋለች። ከግማሽ ሚሊዮን በላይ የሚጠጉ የብራና መጽሐፍቶች ያሏት ናት። የስነ ጽሁፍ እጅግ በጣም ሀብታም ናት። ሌሎቹ ምዕራባውያን ገና ወደ ስነ ጽሁፉ ብዙም እንትን ሳይሉ ቀደምት የሆነች ቤተክርስቲያን ናት። አሁን ደግሞ ጊዜው ተቀይሯል። ዘመኑ የ social media፣ ከ social media ም አልፎ ከቴክኖሎጂም አልፎ ወደ AI፣ artificial intelligence እየተገባ ነው። እኛ ደግሞ ዘመኑን ዋጁ ተብለናል። ስለዚህ ዘመኑን የዋጀ፣ ዘመኑን የሚመጥን አገልግሎት መስጠት ይጠበቅብናል ብዬ አስባለሁ። እርግጥ ነው ይሄ በጣም ጥናት የሚፈልግ፣ ክርክር የሚፈልግ ወይም ውይይት የሚፈልግ ጉዳይ ነው ብዬ አስባለሁ። ምክንያቱም የራሱ የሆኑ በጎ ያልሆኑ ተጽዕኖች አሉ፣ እንደገና ደግሞ በጎ የሆኑ ተጽዕኖች ይኖሩታል እና ከዛ አንጻር አሁን ህብረተሰባችንም እየጠፋ ያለው በዚህ ነው። ከመንፈሳዊ ሕይወት angle ብታየው ተመስጦ ምን የሚለውን ነገር እንዴት ነው social media እያለ ሰው ልጅ መመሰጥና ከራሱ ጋር ማውራት የሚችለው፣ ወደ ውስጡ መመልከት የሚችለው፣ ወደ ንስሐ መምጣት የሚችለው የሚለው ትልቅ ጥያቄ ነው እና እንዴት አድርገን ነው ዘመኑን የዋጀ አገልግሎት መስጠት የምንችለው የሚለው ትልቅ ውይይት እና ስራ ያስፈልገዋል ብዬ አስባለሁ። እሺ፣ እንግዲህ ያው ለዛሬ የመረጥኩት መጽሐፍ፣ የተለያዩ መጽሐፍቶችን ያው መርጬ ነበረ፣ ግን አሁን ይዤት የመጣሁት የቤተ ክርስቲያን ታሪክ ቁጥር 2 የሚለው ነው። በዲያቆን መንግስቱ ጎበዜና ዲያቆን አሳምነው ካሳ ነው። ሌሎች መጽሐፎችን አስቤ ነበር፣ ግን ይህን የመረጥኩበት ምክንያት አሁን አገራችን ካለችበት ሁኔታ አንጻር ትንሽ የሚያሳስቡ ነገሮች፣ በተለይ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችበት ሁኔታ ትንሽ የሚያሳስብ ጉዳይ ስለሆነ እኔም ለራሴ እስቲ የኢትዮጵያ ታሪክ ምን ይመስላል ወደኋላ የሚለውን ለማየት ለራሴ፣ እንደገና ኦርቶዶክሳውያንም እስቲ ቆም ብለን ብናስብ ስለ ቤተክርስቲያናችን፣ ወደፊትስ እንዴት ነው ነገሮች የሚሄዱት። አሁን ማንበብ አንዱ የሚገርመው ነገር ያላነሳሁት እንደ ነብይም ለመሆን የሚያስችል አቅም ይሰጣል። ወይም የሚያነብ ሰው፣ ታሪክን ያየ ሰው አይ በዚሁ ከቀጠለንማ እንዲህ እንሆናለን ብሎ መገመት ይችላል ቢያንስ። ስለዚህ እስቲ ቆም ብለን እንድናስብ በሚል ነው የቤተ ክርስቲያን ታሪክ በኢትዮጵያ ታሪክ የሚል መጽሐፍን ነው። አጠቃላይ እንግዲህ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሳለፈችውን ሙሉ ነገር የያዘ ነው። በተለይ ወርቃማ ዘመናት የምንላቸውንም ያካትታል። እንደገና ደግሞ በቤተክርስቲያን ያጋጠሙ ፈተናዎችን የምንላቸው ያካትታል። ስለዚህ እንደ መግቢያ የኢትዮጵያ ቤተክርስቲያን ታሪክ ጥናት እና ቅድመ ክርስትና ያለውን ነገር ያሳየናል። ክርስትና በጥንታዊት ኢትዮጵያ ደግሞ መጀመሪያ ካገባቡ ጀምሮ ገና ከኢየሩሳሌም ክርስትና ሳይወጣ በኢትዮጵያ ጃንደረባ እንዴት ብሎ ወደ ኢትዮጵያ እንደገባ፣ ከዛ ደግሞ የቤተ ክርስቲያን ታሪክ በመካከለኛው ዘመን፣ የጨለማውን ዘመን፣ ወርቃማውን ዘመን፣ ብዙ ብዙ ነገሮችን ያነሳል። ዘመናዊ ታሪክንም ያነሳል። ከዛ መጨረሻ ላይ ደግሞ የኢትዮጵያ ቤተክርስቲያን ለኢትዮጵያ ያደረገችው አስተዋጽኦ እሱንም መጨረሻ ላይ ያነሳል እና በጣም ለምርምርና ለተለያዩ ጥናቶች የሚገፋፋ መጽሐፍ ሆኖ አግኝቼዋለሁ። መሰረታዊ ነገሮች ናቸው የተቀመጡበት፣ ግን ከዚህም በላይ እንዲሄድ ሌሎች መጽሐፍቶችንም እንዳነብ ያገዘኝ ነው እና በተለይ ካህናት ነገስታት ኢትዮጵያ ውስጥ መኖራቸው ትንሽ ያስደነቀኝ ነገር ነው። እሺ፣ የመረጥኩት ክፍል የቤተ ክርስቲያን ታሪክ ገጽ 137 ያለውን ነው። በዘመን የሀገራችን ታሪክ ቅደም ተከተል መሰረት ከእንግሊዞችና ከደርቡሾች ቀጥሎ የጣሊያን ፋሽስቶች በቤተ ክርስቲያን ላይ ከፍተኛ ጥፋት አድርሰዋል። አጼ ምኒልክን አታለው የውጫሌ ስምምነት እንዲፈረም ያደረጉ ኢጣሊያኖች ኢትዮጵያን በቅኝ ግዛትነት ለመያዝ የነበራቸው ህልም በአድዋ ጦርነት ድል መክኖ መቅረቱ ቀደም ብለን ተመልክተናል። በዚሁ የአድዋ ድል ሽንፈታቸው የተሸማቀቁ ኢጣሊያኖች በቀላቸውን ለመወጣት ለብዙ ዓመታት ሲዘጋጁ ከቆዩ በኋላ በ1928 ዓ.ም. ሌላ ጦርነት በኢትዮጵያ ላይ አውጀዋል። ለዚህ ጦርነት የሮም ካቶሊክ ሳይቀር ካህናቱን በማስታጠቅ ከህዝቡ የገንዘብ መዋጮ እንዲሰባሰብ በማድረግና ፓፓውን ታንክና መድፉን በማስባረግ ከፋሽስቱ የሙሶሎኒ መንግስት ባላነሰ ከፍተኛ ድጋፍ አድርጋለች። በዚህም የተነሳ ኤሎክስ ሲንዱሩም የሚባል የስዊድን ጋዜጠኛ ሁኔታውን በማጋለጡ የሮም ካቶሊክ ዓለም አቀፍ ተቃውሞ ደርሶባታል። በእርግጥ ለኢትዮጵያ ቤተክርስቲያን የሮም ካቶሊክ ደባ አዲስ ነገር ሳይሆን ከዚህ ቀደም በአጼ ሱስንዮስ ዘመንና ከዚያም በኋላ በተለያዩ ጊዜያት የታየ ነው። ለሁለተኛ ጊዜ ሲመጡ የኢትዮጵያን የትግል እንቅስቃሴ ለማዳከም እንደ ስልት የተጠቀሙበት ዋነኛው ዘዴ የዘር፣ የቋንቋ፣ የሃይማኖት ልዩነቶችን በማራገብ ህብረተሰቡ እንዲከፋፈል ማድረግ ነበረ። ይህ ህዝቡን እርስ በርሱ በማናከስና በማጣላት ትግሉን ለማዳከም የጠነሰሱት ሴራ ግን በኢትዮጵያን ዘንድ ተቀባይነት ባለማግኘቱ ፋሽስቶቹ ሀገራችንን ሙሉ በሙሉ ተቆጣጥረው በቅኝ ግዛት ለመያዝ የተመቸ ሆኖ አላገኙትም። በፋሽስት ኢጣሊያን ወረራ የኢትዮጵያ ቤተክርስቲያን ብዙ ነገር አጥታለች። በዚሁ የ5 ዓመት የፋሽስት ኢጣሊያ ጥፋት ዘመን ቤተክርስቲያን ደምታለች፣ ቆስላለች፣ ተዘርፋለች። በተለያዩ የሀገራችን አካባቢ የሚገኙ ከ2000 በላይ የሚሆኑ ገዳማት፣ አድባራት ተቃጥለዋል። በዝቋላ፣ በላሊበላ፣ በጎንደር፣ በአክሱም፣ በደብረ ሊባኖስ፣ በአዲስ አበባና በሌሎች ቦታዎች በጣም ብዙ መነኮሳት፣ ካህናት፣ ምዕመናን በግፍ ተጨፍጭፈዋል። በደብረ ሊባኖስ ብቻ በአንድ ቀን ወደ 500 የሚደርሱ መነኮሳት መረሸናቸው ተዘግቧል። በፋሽስት ኢጣሊያ የግፍ ግድያ የኢትዮጵያ ቤተክርስቲያን በምዕራብ ኢትዮጵያ የጎሬን ጳጳስ አቡነ ሚካኤልና የወሎውን ጳጳስ አቡነ ጴጥሮስን አጥታለች። አቡነ ጴጥሮስ የኢትዮጵያ ሕዝብም ሆነ የኢትዮጵያ መሬት ለኢጣሊያ እንዳይገዙ በማለት በአደባባይ በማውገዛቸው ፋሽስቶቹ በመትረየስ መሀል አዲስ አበባ ላይ ገድለዋቸዋል። ከቃጠሎና ከውድመት የተረፉትንና ለማጓጓዝ የማይመቹትን ሳይቀር በርካታ የሀገርና የቤተ ክርስቲያን ቅርሶች ወደ ሀገራቸው ዘርፈው ወስደዋል። ከእነዚህም መካከል በርዝመቱ ሁለተኛ የሆነው የአክሱም ሐውልት፣ የይሁዳ አንበሳ ሐውልቶች ይገኙበታል። ፋሽስቶቹ በሀገራችን ለ5 ዓመታት በመቆየታቸው ምክንያት እንደ ሴተኛ አዳሪነት፣ ሌብነት፣ ሱሰኝነት፣ ቁማርተኝነትና የመሳሰሉት ማህበራዊ ቀውሶች እንዲስፋፉና በርካታ መንፈሳዊ እሴቶቻችን spiritual values እንዲዳከሙ ምክንያት ሆነዋል ይላል። ሌላውንም እንድታነቡ ጋብዛችኋለሁ።